السلام عليكم ورحمة الله وبركاته። ሰላም እንደምናላችሁ ውድና የተከበራችሁ የ YouTube channel ተመልካቾች፣ ሰላም በያላችሁበት ሰላም በያለም ጥግ ላላችሁ ተመልካቾች እመኛለሁ። ክቡራን ተመልካቾች፣ አሁን ላይ ያስኩላችሁ የጥንቃቄ መልእክት አለኝ ማለት ነው። ክቡራን አድማጮች፣ በውጭ ሀገር የምትገኙ ወይንም በሀገር ውስጥ የምትገኙ ሰላሙ ክፍል ያላችሁ አሁን ላይ የማስደምጥላችሁ መልእክት በጥሞና እንድታደምጡኝ እፈልጋለሁ ማለት ነው። ክቡራን ተመልካቾች፣ አሁን ላይ እንግዲህ ሰሜኑ ክፍል እንዲሁም ወሎ አካባቢ ላይ አሁን ላይ ያለው የጦርነት ሁኔታ በጣም በሚያስጠላ ሁኔታ ላይ ይገኛል ማለት ነው። ክቡራን ተመልካቾች፣ ይህን ስላችሁ አብዛኞቻችን እዚህ አካባቢ ያሉ ቤተሰቦች ምናልባት የተጎዱ እንዲሁም በሽተኞች ቤተሰቦች ይኖራሉ ማለት ነው። ከዚህ በፊት በመድኃኒት እጦት ብዙሃኖችን አጥተናል። አሁንም ይህ ነገር እንዲደገም አንፈልግም ማለት ነው። ይህን ስላችሁ የጥንቃቄ መልእክት ሁላችሁም ዘላቂ መድኃኒት የሚጠቀሙ ቤተሰቦች ካላችሁ ከአሁኑ ቅድመ ጥንቃቄ አድርጋችሁ አስፈላጊውን መድኃኒት እንድታሟሉና አስፈላጊውን ድጋፍ እንድታደርጉላቸው ነው። ሁላችንም መዘናጋት የለብንም እና ክቡራን ተመልካቾች፣ ከአሁን ላይ ቅድመ ጥንቃቄ ያደረጋችሁ የቤተሰቦቻችሁን ኃላፊነት እንዲሁም መድኃኒት ከአሁኑ እንድታዘጋጁ ጠይቃለሁ። አሁን ላይ ያለው ሁኔታ በጣም የከፋበት ሁኔታ ላይ ስላለ በወልዲያ፣ ቆቦ፣ ጎቢ እንዲሁም ሮቢት፣ መርሳ፣ ሊብሶ፣ ማላምባ አካባቢ የምትገኙ ማህበረሰቦች የቤተሰቦቻችሁን መድኃኒት በዘላቂነት ከአሁኑ እንድታደራጁ ስል መልእክቴን አስተላልፋለሁ። በዚህ ደረጃ አምና ላይ የነበረ ብዙ ስቃይ ስላለ ነው። ያ ነገር አሁን ላይ እንዳይደገም ሁላችሁም ጥንቃቄ አድርጉ ለማስታወስ ያክል ነው ማለት ነው። ምናልባት በዚህ ጥረት የተቸገሩ ማህበረሰቦች ስለሚኖሩ ሁላችሁም ይህን ቪዲዮ share አድርጉት። ውስን ደቂቃ ነች፣ ምንም አያስከፍላችሁም፣ አያስቆጠርባችሁም። ሁላችሁም share እንዲሁም like ስታደርጉ viral ይወጣል። ምናልባት መድረስ ያለበት ሰው ደርሶ የብዙሃንን ህይወት ልንታደግ እንችላል ማለት ነው። በሌላ ቪዲዮ እንገናኛለን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። አመሰግናለሁ።